ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመንዋላ። ጠይብ ኢንሻአላህ ሸህ ሰዒድ አህመድ ሙስጠፋ፣ ሸህ ሰዒድ ሙስጠፋ አስመልክቶ ያው ብዙ ሰዎች እስካሁን ያልተገለጸላቸው አንዳንድ ሰዎች አሉ። በእርግጥ እነዚህ ሰዎች ላይፈረድባቸው ይችላል። ምክንያቱም ኢኽዋን አልሙስሊሚን የሚባሉ የጥመት ቡድኖች ትልቁ ግድፈታቸው፣ ትልቁ አደገኝነታቸው በተለይ በእውቀት ደረጃ ከፍ ብሎ ያልሄዱ ተንኮላቸውና እያንዳንዳቸው ሴራቸው ለማያጤንና ለማያቅ ለሆነ ሰው ትልቅ ሸወዳ ነው የሚሸውዷቸው። እንደሚታወቀው ዑለሞች እንደሚገልጹት ኢኽዋን አልሙስሊሚን የተባሉ ቡድኖች ከሌሎች ቡድኖች አደገኛ የሚያደርጋቸው ምንድን ነው? ኢኽዋን አልሙስሊሚን መሆናቸው። አሁን ለምሳሌ ሌላው አሕባሽ አሕባሽነቱ ይናገራል፣ ሱፊ ሱፊነቱን ይናገራል። ኢኽዋን አልሙስሊሚን ግን አይናገሩም። በጣም በጣም መርዘኛ አካሄድ ነው የሚሄዱት። እንዴት ነው የሚያደርጉት? ያው እኔ ተከታዮቻቸውና አድናቂዎቻቸው እንዳይነቁባቸው ሁሉም ሙስሊም ነው አትለያዩ፣ ሁሉም ሙስሊም ነው ሙስሊም ነው ይላሉ። ነገር ግን የነሱ ኢኽዋንነትን ግልጽ የሆነ ነገር ነው፣ ግልጽ የሆነ ነገር ነው። ምክንያቱም የኢኽዋን አልሙስሊሚን የሐሰን አልበና አቂዳ መንሃጅን ግልጽ የሚያደርጉና የሚጓዙ ናቸው። ትልቅ የሆነ በዲን ጉዳይ ላይ ከኢኽዋን አልሙስሊሚን ችግራቸው የተለያየ ጥቃቅን አይደለም፣ የመንሃጅ የአቂዳ ጉዳይ ነው። እንደ ሌላ ዘራ የሚታይ ነገር አይደለም። ኢኽዋን አልሙስሊሚኖች እኮ ብሎ ማለት ቀብር አምላኪ ከሆኑ ከሱፊዮች ጋር የሚተሻሹ ናቸው። ከአሕባሾች ጋር ቀብር አምላኪ አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው ከሚል ከአሕባሽ ጋር የሚተሻሹ ናቸው። ኢኽዋኖች ብሎ ማለት ከነሱ ጋር አብሮ እጅና ጓንት ሆኖ የሚሰሩ ናቸው። ምክንያቱም ኢኽዋን አልሙስሊሚን ትልቁ ዓላማቸው ስልጣን ነው። ትልቁ ዓላማቸው ፓርላማ መግባት ነው እንጂ ህዝቡ ከሽርክ ማስጠንቀቅና ወደ ተውሂድ መጣራት አይደለም። ኢኽዋን አልሙስሊሚን ላይ መሪ የሆኑት በሀገራችን ደረጃ ሻህ ሙስጠፋ ራሳቸው። ሻህ ሙስጠፋ እኮ በተውሂድ ዙሪያ እኮ በቢድዓ ዙሪያ ሰውን ሽርክ ከማስጠንቀቅ ዙሪያ እኮ የወረደ አቋም ነው ያላቸው፣ የወረደ አቋም። በዚህ ላይ እኮ ሻህ ሙስጠፋ እኮ ተውሂድ ቁርአን ያኔ ተፍሲር በማስተማር እንጂ እኮ በሌላ ነገር እንዲሁም አንዳንድ እንትኖችን በማስተማር እንጂ የለም። በል እንደውም የተውሂድ ሰዎችን የሱና ሰዎችን አህለ ሱናዎችን ጠላት የሚያደርጉ አህለ ሱናዎችን በማሳሰር አህለ ሱናዎችን በመስጊድ በማስወጣት ታዋቂ ናቸው። ሸህ ሙስጠፋ አንዳንድ ሰው አያውቃቸውም። ትልቅ እንደ እንትን አድርጎ ነው የሚያስባቸው። ነገር ግን ሴራቸው፣ ተንኮላቸው በጣም ከባድ ነው። ከዚህ ውስጥ አንዱ ልጥቀስልሽ። አዲስ አበባ 6 ኪሎ አጠገብ ያለው አሁን ያለው መስጂድ ላይ ማለት ነው። ያ ትልቁ መስጂድ ላይ ማለት ነው። አሁን ሸህ ሙስጠፋ ኢማም ናቸው እዛ መስጂድ ላይ። ሸህ መከተ ሙሄ እዛ መስጂድ ላይ አውጪ አግቢ ናቸው። በዛ መስጂድ ላይ ትልልቅ የሱና ኡስታዞች ታስረዋል። ሰለፊዮች፣ ዑለሞች፣ የሱና ኡስታዞች ኪታብ እንዳይቀሩ ተከልክሏል። መስጂዱ ላይ ከኢኽዋን ሙስሊሚን ከነሱ አመለካከት ውጪ ማንም ቂራት እንዳያስቀራ ከልክለዋል። ሸህ ሙስጠፋ ራሳቸው ባሉበት ነው ራሳቸውን የከሰሷቸው ለካፊር ፍርድ ቤት። እነዚህ ሱኒ የሆኑ ኪታብ ለምን ቀሩ፣ ለምን እኛ መስጂድ ላይ ተማሩ በማለት ከመስጂድ አባሯቸው። መስጂዱ አሁን የነሱ አመለካከት እንጂ የሌላ ሰው ማንም እንዳያስቀር አድርገውታል። ይሄ ራሳቸው ያሉበት ነው። እነ ጅብሪል አክመል፣ ሌሎች ሌሎች የሚባሉ የነበሩ ሰዎችን ያሳሰሩ ናቸው። ትልቅ አንዳንድ እዛ መስጂድ ላይ ዘግተውታል። በቃ ማንም እንዳይቀራ ነው ያደረጉት። ማንም እንዳይማር ከነሱ አመለካከት ውጭ ማንም እንዳይማር በረንዳም ላይ ከልክለዋል። ይሄ ራሳቸው ያሉበት መስጂድ ነው፣ ሌላ መስጂድ አይደለም። ምናልባት አሁን አንዳንድ ሰው አንዋር መስጂድ እነ ሸህ ጣሃ ከለከሉ ቂራ ሊል ይችላል። ይኸው ሸህ ሙስጠፋ ራሳቸው የራሳቸው መስጂድ ላይ ኢማም ሆኖ በሚያሰግዱበት ራሳቸው አውጪ አስገቢ በሆኑበት ሙስሊሞችን በማሳሰር ሙስሊሞች ማለት ነው በመክሰስ እንግዲህ ከሳሽ አህመድ ሙስጠፋ መከተ ሙሄ ተብሎ ነው የሚቀርበው። ስለዚህ ሸህ ሙስጠፋ ሆነ ሌሎች እንዲሁም ደግሞ ትልቅ ነገር ምንድነው በተውሂድ ጉዳይ ላይ የሞቱ ናቸው፣ ችላ ያሉ ናቸው። ሽርክን አያስጠነቅቁም። በሀገራችን ስንት ሽርክ እየተፈጸመ ስንትና ስንት ቀብር እየተመለከ አብሬት እየተመለከ አይኒ ዳኒ እየተባለ ቀብር እየተመለከ ማለት ነው። እንዲሁም ደግሞ ማለት ነው የተለያየ ነገር እየተሰራ የተለያየ ሽርክ ማለት ነው በየቦታው ስንት ሽርክ እየተሰራ በሽርክ ጉዳይ ግን አንድ የሚናገሩት የሚተነፈሱት ነገር የለም። ተውሂድ በግልጽ አያስተምሩም። በግልጽ መንሃጃቸው የሰለፎች መንሃጅ የሰሓቦችን አካሄድ አያደርጉም። ከዛ ይልቅ የኢኽዋን ሙስሊሚን አካሄድ ነው የሚሄዱት። ከዛ ይልቅ ያንን አካሄድ ነው የሚመርጡት። ትልቁ ነገር ምንድነው? የሱና ሰዎች ጠላት ነው የሚያደርጉት። ቢድዓ ስንት ነገር በግልጽ የተነገረ በግልጽ አያወግዙ። ከአሕባሽ ጋር እጅና ጓንት ናቸው። አላማቸው ስልጣን ስለሆነ ማለት ነው። ታዲያ እንደዛ ከሆነ ዛሬ በስልጣን ላይ ከአሕባሽ ጋር አብረው የሚተሻሹት በግልጽ ከነሱ ጋር እንደሚሆኑት ሌላ ምን አላማ ኖሯቸው? እውነት ዲን ለመርዳት ነው? ዲን ለመርዳትማ ቢሆን የዛኔ ታሰሩለት የተባለ የታሰሩለት እንደው የታሰሩት የዛኔ ለዲን ነው ከተባለ እነ አቡበክር እነ ያሲን የታሰሩት እውነት ለዲን ነው ከተባለ፣ እነ አህመድ ሙስጠፋ እውነት ለዲን ነው የተባረሩት ከሀገር የወጡት ከተባለ ታዲያ ድሮም እኮ የነበረው አህባሽ ነው አሁንም ያለው። በል ከጥመቱ ጨመር እንጂ አልቀነስም አህባሽ። ድሮ አህባሽ መጣብህ፣ ህዝቡ ሆይ ተጠንቀቅ፣ አህባሽ መጣብህ፣ አህባሽ አህባሽ ሲሉት ነበር። አሁን ግን ከአህባሽ ጋር እኩል ሆነው ስልጣን በመጋራት አብረው ነው ቁጭ ያሉት። የዲን ችግር ከሆነ እውነት ያጣላቸው ስልጣን ካልነበረ፣ እውነት የዲን ጉዳይ ከሆነ አህባሽን የጠሉት ለአቂዳው ለመንሃጁ ከሆነ አህባሽ አሁንም ቢሆን አቂዳው አልቀየረም። አሁንም ቀብር እያመለኩ ነው። አሁንም መውሊድ በግልጽ እያከበሩ ነው። አሁንም ቢሆን አላህ ከአርሽ በላይ ነው ያለ ሰው ካፊር ነው እያሉ ነው። ግን እነዚህ አፋቸው ዘግተው ቁጭ፣ ምክንያቱም ከተናገሩ ስልጣኗን ያጣታል። ከተናገሩ ስልጣናቸውን ያጡታል። ስለዚህ አህባሽ ሽርክን ህዝቡ ወደ ሽርክ እየተጣራ በግልጽ እናንተ ወሃቢዎች ብሎ እየሰደባቸው በግልጽ ረድ ያደረገባቸው አህባሾች እኮ ረድ ያደርጉባቸዋል። እነ ሰይድ ሙስጠፋ ምናምን የምታያቸው እንዳለ ነው ረድ ጨፍጭፎ የሚያደርጓቸው ስህተታቸው ግልጽ። እነሱ ግን ስልጣኑ ስለሆነ እዛ ጋር የሚያሳስባቸው አፋቸው ቆልፈው ዝም፣ የአህባሽን ሽርክ ቆልፈው አፋቸው ዘግተው ዝም። ሱፊዮች በየቦታው የሚሰሩት ዘላለም ጀሃነም የተባለ ሽርክ አላህ ሱብሓነሁ ወተዓላ አልምረውም የተባለ ሽርክ እየተሰራ አፋቸው ቆልፈው ዝም። ምክንያቱም ስልጣኗ ትነካለች። ከተናገሩ ከዛች ቦታ ይወገዳሉ። እነሱ ደግሞ ዓላማቸው ምንድነው? መጥፎ አመለካከት። ምን ስልጣን እንያዝ፣ መጀመሪያ አንድ እንሁን፣ ፓርላማ እንግባና ተውሂድንም እዛ ጊዜ እናስተምራለን፣ ሽርክንም ከዛ ጊዜ እናስጠነቅቃለን የሚል የኢኽዋን ሙስሊሚን አደገኛ አመለካከት ነው የሚከተሉት። ለዛ ነው አፋቸው ቆልፈው ዝም የሚሉት። ምክንያቱም ትልቁ ዓላማቸው ስልጣኑ ስለሆነ። ነገር ግን ስልጣኑን ከያዙ በኋላ እንዳሉት አያደርጉም። ግብጽ ላይ ታዩ። በሙርሲ ዘመን ጊዜ ስልጣን ይዘው መጀመሪያ ሲጠይቁ ሸሪዓት ልተገብሩት ነው እንዴ ፍርድ ልታደርጉ ልታቆሙ? አራራራ የለም አሉ። አሁን ገና ነን አሉ። አንተገብርም አሉ። ግን ወዲያውኑ ነው የተባረሩት። ዓላማቸው ይህ ነው። እውነት ለዲን ከሆነ ለዲን የሚለፋ እውነተኛ ሱኒ ከኢኽዋን መንሃጅ የማይሄድ ሰው ህዝቡን ለተውሂድ ይጨነቃል። ህዝቡ እንደው በአንዳንድ ጣዋ ምንም ብሎ ሰብስቦ ይዞ የሱ ደጋፊ ሳይሆን የሚያደርገው ተውሂድ ይጣራል፣ ወደ ሱና ይጣራል፣ ከሽርክ ያስጠነቅቃል። እውነተኛ መንገድ ሰው እንጂ ይመራል። የሐቅ ሰዎችን ይወዳል እንጂ አይከስም። የሐቅ ሰዎችን አያሳስርም። የሐቅ ሰዎችን ከመስጂድ አያባርም። መስጂድ ላይ ቅራት እንዳይቀራ ብሎ አያሽግም። እውነት ሐቅ ሰው ቢሆኑ፣ እውነት የቀጥተኛው መንገድ የሚከተሉ ቢሆኑ ህዝቡ ጀሃነም እየገባ ሽርክን እያመለከ በቢድዓ እየተጨማለቀ አርፈው አይቀመጡም ነበር። በተለያየ ቦታ እያየናቸው ነው። በግልጽ የኩፍር የሽርክ አቀንቃኝ ከሆነው ከጣሃ ጋር ብዙ ጊዜ እየታዩ ነው። ከሙፍቲው ጋር ይኸው በግልጽ ሙፍቲው እኮ አላህ ከአርሽ በላይ ነው ያለ ካፊር ነው፣ ወሃቢ ነው፣ ከእስልምና የወጣ ነው ያለ ሰው ነው። መውሊድ አይቻልም ያለ እንዲህ ነው ብሎ የሚናገሩ ናቸው። ግን እነሱ ጸጥ አፋቸው ዘግተው ዝም። እውነት ለስልጣን ካልሆነ ለዲን ከሆነ ከአህባሽ የሚጣሉት እውነት የኢኽዋን መንሃጅ የማይሄዱ ከሆነ ለምን ዛሬ ከአህባሽ ጋር ይተሳሻሉ? ዛሬ ለምን ከነሱ ጋር ለምን የአህባሽን ግልጥልጥ አድርገው አያደርጉም? ዛሬ ብዙ ሰዎች እኮ የነሱ ተከታይ ብዙዎቹ እኮ ሙፍቲን ይወዳል። የቀብር አምላክ የሆኑትን ሙፍቲን ይወዳል። እነሱን ለምን? ምክንያቱም እነዚህ ከነዚህ ጋር አንድ ሆኗ ከካፊር ጋር እንደፈለጉ ይተሻሻሉ። ስለዚህ ትልቅ ችግር አለባቸው። በዲን ላይ ወላ በራ የላቸውም። የተውሂድ ያኔ ተቃራኒ የሽርክ ተቃራኒ የሆኑ ሰዎችን አያርቁም። በል ከነሱ ወዳጅ ነው የሚሆኑት። ሐቅን ይደብቃሉ። ለስልጣን ሲሉ ከሐቅ ወደ ኋላ ይላሉ። ለስልጣን ሲሉ ወደ ኋላ ይላሉ። ብዙ ነገር ማለት ነው። ነገር ግን ያ አይደለም ዓላማው፣ ስልጣን አይደለም፣ ፓርላማ መግባት አይደለም። ዋናው ነገር ተውሂድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው የተባሉት? ያ ረሱል ለመልእክተኛው መጥተው ሙሽሪኮች ምን አሏቸው? ብቻ ተውሂድ ተውልን፣ ምን እናድርግ? ፀሐይ ያኔ ሀብት ከሆነ ሀብት ከኛ በላይ ሀብት እንስጥ፣ ስልጣን ከሆነ መሪያችን እናድርግ፣ ሴትም ከሆነ የፈለከው መርጠን እንዳር ንጉስ እናድርግ፣ ብቻ ተወን። ይሄ ከአላህ ውጭ ያለው ነገር አታምልኩ አትበለን፣ ወደ ተውሂድ አትጠራሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይ በግራ እጄ ጨረቃ በቀኝ እጄ ብታስጨብጡኝ እኔ ከዚህ አቋሜ ወደ ኋላ አልልም። ስልጣን አይደለም አላማዬ፣ ምን አይደለም ተውሂድ ነው። ህይወቴ እስካለ ድረስ እጣራለሁ፣ እጋፈጣችኋለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም በተውሂድ በሽርክ ሲጣሩ ነበሩ። ኢኽዋን አልሙስሊሚን አቡበክር፣ ያሲን ኑሩ፣ ወከዛሊከ ካሚል ሸምሱ፣ ወከዛሊከ እነዚህ አሁን ሰይድ ሙስጠፋ ሁሉም የኢኽዋን አካሄድ ነው የሚሄዱት። በተውሂድ ላይ የሉም፣ ሞቱ ናቸው፣ ዜሮ። የተውሂድ ኪታብ አያስቀሩም፣ ከሽርክ አያስጠነቅቁም፣ ከቢድዓ በግልጽ አያስጠነቅቁም። አፋቸው ዘግተው ቁጭ፣ ህዝቡ ትልቅ አድርጎ ሰቅለው፣ ምክንያቱም አያውቅማ ህዝቡ መጀመሪያ ያወቃቸው እነሱ ነው። ሰው የሚያውቃቸው በሙሐደራ ሚዲያ ላይ በሚወጡበት እንጂ ሚስጥራቸው አያውቁትም ደጋፊዎቻቸው ራሱ። ለዛ ነው የነሱ ደጋፊ የነሱ ወዳጅ የሆነ ሰው ብቻ ሙሐደራቸው ስለሆነ የሚሰማው ሚስጥራቸው፣ አካሄዳቸው፣ መንሃጃቸው ጠንቅቆ ስለሚያውቅ ወገንተኛ ይሆናል፣ ለነሱ ይወግናል። እኛ ምንም አልበደሉንም፣ ምንም አላደረጉንም፣ ግን ዲኑን እየበደሉ ነው፣ ጥፋት ያጠፉ ነው። ሰው ጥፋቱ መናገሩ ደግሞ ከሸሪዓ መከላከል ነው።
ጥፋቱ ማውገዝ። አንዳንድ ሰዎች እንዲህ ሲባል እናንተ ወሃቢዎች፣ እናንተ ሰለፊዎች ሰውን ሙብተዲ ያላችሁ ታርቃላችሁ። ምንም አላረቅንም። በል ራሳቸው ነው የራቁት። ራሳቸው ከሐቅ መንገድ ወጥተው የራቁት ራሳቸው ናቸው። ሐቅን መንገድ የተውት እኛ አይደለም የተውነው፣ ራሳቸው ተው ሐቅን መንገድ። የሐቅ ሰዎችን ጠላት ሲያደርጉ፣ በዲን ላይ ሲዋሹ፣ ዲን ላይ ማለት ነው ዲንን ለመቅበር ሲጥሩ፣ በዲን ስም ሲያጭበረብሩ፣ ወደ ስልጣን ሲጣሩ፣ ሰዎችን ሐቅ ሲደብቁ፣ ይሄ ነገር ደግሞ ግልጽ ማድረግ መልእክተኛውም ያደረጉት ነው። በቁርአንም የታዘዝንበት ትልቅ ስራ ነው። ጂሃድ ነው ይሄ። እነሱን ማራቅ እነሱ ማክፈር አይደለም። እኛ አላከፈርናቸውም፣ ግን የጥመት ቡድን ውስጥ ገብተዋል። ጥመት አለባቸው፣ ስህተት አለባቸው። ስህተታቸው ይነገራል። እነዚህ የተሸነገሉ የነሱ ጭፍን ተከታዮች፣ የነሱ ጭፍን ወዳጆች ይነቁና ችግራቸውን እንዲያስተካክሉ እያደርጓቸው ዞ ለማድረግ ነው። ከሸህ ሙስጠፋ ሰዎች እሱ ላይ አትቅሩ፣ እሱን አትስሙ ማለት ጥቅሙ ለሸህ ሙስጠፋ ነው። አንደኛ መጀመሪያ የሚጠቅሙ ሸህ ሙስጠፋ ናቸው። ለምን የውመል ቂያማ ባሳሳቱ ሰውን ቁጥር አይጠየቁም። ሰዎች ከሱ ካራቅን ሰዎች በእነሱ አይሳሳቱም። ስለዚህ ሰዎች ካልተሳሳቱ ደግሞ የውመል ቂያማ ወንጀላቸው ይቀንሳል ማለት ነው። ስለዚህ ትልቅ ጥፋት ነው ያሉት ላይ ነው ያሉት። ትልቅ ያኔ ዲን ላይ ብዙ የሚያጭበረብሩት ነገር አለ። ስለ መውሊድ ተጠይቀው የተናገሩት ነገር በግልጽ ነው የሰማሁት። ሐቂቃ በጣም ያሳዝናል። ስለ መንሃጅ ተጠይቀው ሁሉም ሙስሊም ነው ይላሉ፣ አድበስብሰው ያልፋሉ። ሰለፊያ ስለሚባል ስለ ኢኽዋን ተጠይቀው አድበስብሰው ነው ያለፉት። እኔ በቃል ነው የሰማሁት። ስለ ኢኽዋን፣ ስለ ሰለፊያ ተጠይቀው፣ ስለ መውሊድ ተጠይቀው እንዴት አድበስብሰው እንዳለፉት ማለት ነው። አትበታተኑ ያ እንዴ ሰለፊያ ነው እንደሚበታተነው? የሰሓቦች መንገድ የነሱ መንገድ መከታተል ነው እንደሚበታተነው? በል የበተኑት እነሱ ናቸው አዲስ መንገድ በማምጣት። ስለዚህ ኢኽዋኑል ሙስሊሚን ትልቁ መለኪያቸው ይሄ ነው፣ ስልጣን ነው ትልቁ ነገር። ለሱና ደንታ የላቸውም። የአቂዳ ኪታብ እስቲ ሰለፊዮች ነው። ጠዋት ማታ የአቂዳ ኪታብ፣ ጠዋት ማታ ተውሂድ፣ ጠዋት ማታ ሽርክ ነው የሚያወግዙት። ጠዋት ማታ ተውሂድን የበላይ ሱናን የበላይ ለማድረግ ነው። እነሱ ግን ይሄን የሉበትም በጭራሽ፣ የሉበትም በጭራሽ። ከባጢል ሰዎች ጋር አይቀማመጡም። ሰዎች አይሸነገዱም። የተውሂድ ባለቤት ሆኖ የሽርክ ባለቤትን አይወድም። ምክንያቱም ኢስላም ብሎ ማለት እኮ الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። ተውሂድ ማለት ይሄ ነው። እስልምና ማለት ይሄ ነው። አላህ ስብሐነ በብቻ ማምለክ፣ እሱን ያዘዘው መታዘዝ፣ አላህ የከለከለው መከልከል፣ ከሽርክና ከሽርክ ባለቤቶች መራቅ፣ ከዲን ጠላቶች መራቅ ይሄ ነው። እነሱ ግን ይሄ ሲያደርጉት አይደለም። በየሚዲያው ከነ ካፊር ጋር ከካፊር ጋር ካፊርን ወንድማችን እያሉ ከካፊር ጋር ማለት ነው እጅና ጓንት ሆነው ሲሰሩ የኢኽዋነል ሙስሊሚን ግልጽ መሪ የሆኑት ሰይድ ቁጡብ፣ ሐሰን አልበና የሚያወድሱ ናቸው። ሰይድ ቁጡብ ትልቅ ችግር አለ፣ ኡማውን ያከፈረ ነው። ኪታቡ ሁሉ በስህተት የተሞላ ዚላሉል ቁርአን የሚባል ትልቅ ሰይድ ቁጡብን ሸሂድ ነው ይላሉ። ሐሰን አልበና ትልቅ የሽርክ ችግር ያለበት ሽርክ እንዳለበት የሽርክ ንግግር በግልጽ የተናገረ በኪታቡ ማለት ነው። የሱፊያ ጠሪቃ የሐሳፊያ ጠሪቃ ተከታይ ነኝ ብሎ ራሱ በግልጽ ያስቀመጠ ሐሰን አልበና መስራቻቸውን ያወድሳሉ። በዘመናችን ያለው ደግሞ ዩሱፍ ቀርዳዊ ሙዚቃን የሚወድ የሚፈቅድ የተለያዩ ማለት ነው አላህ ሐራም ያደረጋቸው ነገሮች ሐላል የሚያደርግ ብዙ ስህተት ዑለሞች ሁሉ በአጠቃላይ በአንድ ድምጽ ያወገዙትና በአንድ ድምጽ ይሄ ኢኽዋኒ ነው፣ ሙብተዲዕ ነው፣ ከዲን ተውበት ካላደረገ ከዲን ሁላ የወጣ ነው፣ ይሄ ሰውዬ ተውበት ካላደረገ ከእስልምና ሁላ የወጣ ነው ብሎ የፈረዱበትን ሰይድ ማንን ቀርዳዊን ያወድሳሉ፣ የእሱን ኪታብ ያነባሉ። ስለዚህ ከዚህ በላይ ጥፋት ምን አለ? ከዚህ በላይ ችግር ምን አለ እንዴ? ሰው እኮ በአሁን ሰዓት ላይ እያደረጉ በተለይ የኢኽዋን ሙስሊሚን ደጋፊዎች እኮ ከዲኑ በላይ የነሱ ክብር ነው የሚያስጨንቀው። የዲኑ ክብር አያስጨንቃቸውም። በዲኑ ላይ የሚቀጥፉት፣ በዲኑ ላይ የሚዋሹት፣ ዲኑ ላይ የሚበድሉት በደል ምንም አይሰማቸውም። ግን የነሱ ክብር ያሳስባቸዋል። እኛ ደግሞ ከሸህ ሙስጠፋም ከማንም በደል በላይ ከማንም ክብር በላይ የዲኑ ክብር ነው የሚያስጨንቀን። የዲኑ መበደል ነው የሚያስጨንቀን። ዲኑ እስከበደለ ድረስ፣ ዲኑ ላይ እስከቀጠፈ ድረስ፣ ከሐቁ መንገድ እስከወጣ ድረስ ራሱን የበደለው እኛ አይደለም የበደልነው። ስለዚህ ጥፋቱ ይነገራል። የሰው ጥፋት መንገር ደግሞ በቁርአን በሐዲስ የተደገፈ ነው። ነቢ ሰለላሁ ዐለይሂ ወሰለም ሲያስጠነቅቁ ነበር ከቢድዓ ባለቤቶች። ቁርአን ራሱን ያስጠነቀቀው ከጥመት ባለቤቶች፣ ከሽርክ ባለቤቶች። ስለዚህ ከነሱ የሚያስጠነቅቅ ከነሱ መንገድ ላይ የሚከላከል የቁርአን የሐዲስ መንገድ የተከተለ እንጂ አዲስ መንገድ ያመጣ አይደለም። በፍጹም አዲስ መንገድ ያመጣ አይደለም። ስለዚህ በኢኽዋኑል ሙስሊሚን የሚታለሉ ሰዎች ሊነቁ ይገባል፣ ሊነቁ ይገባል። በእርግጥ ቅድም የጠቀስኳቸው አሉ። ሙስጠፋ ሰይድ ላይ የሆነ መስጂድ ላይ ሰዎችን አሳስረዋል ብያቸዋለሁ። እነዛ ሰዎች በእርግጥ በአሁን ሰዓት ላይ የሆነ አንድን ጥፋት ሊኖርባቸው ይችላል። ነገር ግን በጊዜያቸው ላይ በዛ ሰዓት ላይ ትክክል ጥፋት እንዳልፈጸሙ ግልጽ ነው። የፈለገ ቢሆን ሊያደርጉ አይገባም። እውነት ከሆኑ ከመስጂድ ማባረር ሰው ማሰር ሳይሆን ስህተት ማረም ነበር።
ልክ እነዚህ ወንድሞች አሁን ያሳሰሯቸው የከሰሷቸው ወንድሞች ሰለፊ ወንድሞች ጥፋታቸው ነግረዋቸዋል። ጥፋታቸው አብራርተውላቸዋል። እነሱ ግን ይሄን አላደረጉም፣ አላረሟቸውም። ምንድን ያደረጉት? አሳሰሯቸው፣ ከመስጂድ አባሯቸው። አሁን ማንም ሱኒ ማንም ሰው ልግባ ቢል ያን ነገር አይፈቅዱለትም። ይህ ሁሉ ጥፋታቸው ታዲያ ምን ይደረግ? ይህ ሁሉ በደል እንዴት አድርገን ዝም እንበል ታዲያ? እንዴት አድርገው ነው ይሄን ነገር ሸህ ሙስጠፋ ሰይድ ብለን ለሳቸው ልንከላከል የምንችለው? ይሄን ያክል ዲኑን ከበደሉ፣ ይሄን ያክል በደል ከሰሩ፣ ይሄን ያክል ካደረጉ እንዴት ተብሎ ለሳቸው ጠበቃ የሚቆመው? ሰው ለምን አይነቃም? ለምን ዲኑን አያሳስባቸውም? እነዚህ እቺ ሴት አላህ ልትፈራ ይገባል። ከሸህ ሙስጠፋ ሰይድ ክብር በላይ የዲኑ ክብር፣ የሱና ክብር፣ መልእክተኛው ዓለይሂ ሰላቱ ሰላም ያሁል የተሰቃዩበት፣ ጥርሳቸው የተሰበረበት፣ ደም በደም የተደረጉበት ተውሂድ ሱና ሲበደልና ሲረገጥ ያ ሊያሳስበን ይገባል። ለዲን ዘብ ነው ልንቆም የሚገባው፣ ለሰው ልጅ ዘብ አይደለም። የሰው ልጅ ተከታይ ልንሆን አይገባም። የማንም ኡስታዝ፣ የማንም ዳዒ፣ የማንም ሰው ጭፍን ተከታይ ልንሆን አይገባም። ሰው ከተሳሳተ ተሳሳተ ነው። እኛ ከስህተቱ ምንም አያገባንም። አብዛኛው ሰው ይሄ ነው የሚቸገረው። በተራ ኡስታዙ ይሸወዳል። በተራ ኡስታዙ ዲኑ በዛ ኡስታዙ ልክ ነው የሚገምተው። እስልምና ያ ተነካ እስልምና ተነካ ማለት ነው። ሸህ ሙስጠፋ ተነካ ማለት እስልምና ተነካ ማለት ነው በቀነሱ። ምክንያቱም ሸህ ሙስጠፋ ማለት የእስልምና ኮፒ አድርገው ስለቀረጿቸው፣ አቡበክር ተነካ ማለት እስልምና ተነካ ማለት ነው። ያሲን ኑሩ ተነካ ማለት እስልምና ተነካ ማለት ነው። እነሱ ዘንድ ይሄ ነው። ምክንያቱም አላስተማሯቸውማ፣ ሐቁን አልገለጹላቸውማ፣ ሰውን መከተል እንደሌለባቸው ግልጽ አላደረጉላቸውም። ኪታብ አላቀረቧቸውም። የመንሃጅ የአቂዳ ኪታብ አላስተማሯቸውም። ዝም ብሎ በሙሐደራ በአንድነት ስም ነው የሰበሰቧቸው። ደግሞ አንድነት እነሱ ትልቁ ነገር ምንድነው? አንድነት እንሰብስብ ነው። አንድነት ነው የሚቀደመው። እኛ ደግሞ ከአንድነት በፊት ተውሂድ ይቀደማል። ተውሂድ አንድ ያላደረገን ምንም ነገር አንድ ሊያደርገን አይችልም። ተውሂድ አንድ ያላደረገን ስልጣን አንድ ሊያደርገን አይችልም። ተውሂድ አንድ ያላደረገን ፖለቲካ አንድ ሊያደርገን አይችልም። ተውሂድ አንድ ያላደረገን መውሊድ አንድ ሊያደርገን አይችልም በጭራሽ። ስለዚህ እነሱ የአንድነት ዋናው ነገር አላህ Subhanahu Wa Ta'ala ዋዕተሲሙ ቢሐብሊላህ፣ እነሱ የቁርአን አንቀጾች ይቀሩታል እኮ። አላህ Subhanahu Wa Ta'ala አንድ ሁኑ ብሏል። አንድ ሁኑ ብቻ ረም ያለን አላህ Subhanahu Wa Ta'ala ዋዕተሲሙ ቢሐብሊላህ፣ ሐብሊላህ ብሎ ማለት ተውሂድ ነው ተብሏል። ሐብሊላህ ብሎ ማለት ላኢላሃ ኢለላህ ነው ተብሏል። ሐብሉላህ ብሎ ማለት ሱና ነው ተብሏል። ሐብሉላህ ብሎ ማለት እስላም ነው ተብሏል። ስለዚህ በሱና በአንድነት በተውሂድ ነው አንድነት ያለው። ወኢላ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ ያላቸው የአይሁዶች አንድነት ነው። የአይሁዶች አንድነት ነው። ያለ ተውሂድ አንድነት የለም። የፈለገ ኢኽዋኑል ሙስሊም ግን ትልቁ ችግራቸው ይሄ ነው። አንድ ነን እና ሙስሊም ነን። ስለዚህ በዚህ ስም ምን ያደርጋሉ? ሺዓዎችን አቡበክር ሲዲቅ ፊናር የጀሃነም ነው የሚሉ ሺዓዎችን፣ ዑመር የጀሃነም ነው የሚሉት፣ አይሻ ዝሙተኛ ናት የሚሉ ሺዓ አንድ ከሺዓዎች ጋር አንድ ይሆናሉ። ቀብር ከሚያመልኩ ሱፊ፣ የቀብር አፈር ከሚበሉት፣ ወልዮችን አጊቱና ከሚሉት፣ ወልዮች ከሚለምኑት፣ ቀብር ድንጋይ ከሚያመልኩት፣ ቆሌ ጨሌ ከሚያመልኩት ሱፊዎች ጋር አንድ ይሆናሉ። አላህ Subhanahu Wa Ta'ala ከአርሽ በላይ አይደለም፣ አላህ ከአርሽ በላይ ነው ያለ ካፊር ነው ብሎ ያለ፣ መውሊድ ያላከበረ የነብዩ ሰለላሁ ዐለይሂ ወሰለም ውዴታ የለውም ብሎ ያለ የሚሉ ከአህባሾች ጋር አንድ ሆነው ለስልጣናቸው ተጋርቶ የሚሄዱ ናቸው። የኢኽዋን ሙስሊማት ይሄ ነው። እስስት ናቸው፣ ማንም አያውቃቸው። የቀራ አቂዳ፣ ተውሂድ፣ ሱና ጠንቅቆ ያወቀ እንጂ የኢኽዋን ሙስሊሚን መንገድ ዝም ብሎ ተራ ሰው የሚያውቀው እንዳይመስላችሁ። እስስት ዑለሞች ለዛ ነው ይሄንን ባህሪ የሚገልጹላት እስስት ናቸው የሚሏቸው ማለት ነው። ስለዚህ ኢኽዋን ሙስሊሚን ትልቅ ችግር ያለባቸው ናቸው። ልንጠነቀቃቸው ልንርቃቸው የሚገባ በ100 ሜትር ከኢኽዋን ሙስሊሚን በርቀት ልንጠነቀቅ ይገባል። ምክንያቱም ከባድ ናቸው፣ ከባድ ናቸው። ሰው ሊከፋው አይገባም። ይሄ ሲባል ሊከፋው አይገባም። እንዴ ዛሬ ምሳሌ የሆነ ገንዘብ የሚሰርቅ ወይ ሌባ አንዱ ምሳሌ እቺ ሴት አሁን ለምሳሌ ይሄን የምትል ሰው ለነዚህ የምትቃወም ሴት ለምን እነሱ እንዲህ ተባሉ ለምትል ሴት ወይም ደግሞ ሸህ ሙስጠፋ እነሱ ለምን ተነኩብኝ ብላ እሪ ለምትል ሴት የሆነ ሌባ ገንዘብ እየሰረቃት እያየን እኮ ይሄው ዝም ብንላት እኮ ታኮርፈናለች። ዝም ብንላት ከዛ በኋላስ ይሄው ገንዘብሽ እየሰረቀሽ ነው፣ ይሄው ሌባው እየወሰደብሽ ነው ተጠንቀቂ ብንላትስ ጀዛከላሁ ኸይራ አላህ ይስጥህ ብላ ዱዓ ታደርጋለች። ገንዘቧ ስላዳንላት ማለት ነው። ይሄ እኮ ዲን ነው። አቂዳዋን ለሚሰርቃት፣ ሱናዋ የሚሰርቃት፣ በዲን ላይ የሚያጠማት፣ ሐቅ የመሰለ በሐቅ ላይ የሚሸውዳት፣ በቁርአን በሐዲስ እያነበበ ሰዎችን የሚያሳስት፣ አቂዳዋ ሱናዋን የሚዘርፋት ሰው ደግሞ ተጠንቀቂ፣ እሱን ተጠንቀቂ፣ እከሌ ችግር አለበት፣ አቂዳ ላይ ችግር አለ፣ ሱና ላይ ችግር አለበት፣ መንሃጅ ላይ ችግር አለበት ስትባል ቅድም ብር ሲወስድባት ገንዘብ ሲወስድባት ጀዛከላህ ካለችው በላይ ለዚህም ጀዛከላህ ልትል ይገባል። ምክንያቱም ያ ዱንያ ነገር ነው፣ ቢወስድባት ራሱ ህይወቷ አይደለም የሚወሰደው። ይሄ ግን የጀነት የጀሃነም ጉዳይ ነው ዲን ብሎ ማለት አቂዳ ማለት ሱና ማለት እንደ ቀላል የሚታይ ነገር አይደለም። ስለዚህ ይሄ ሐሜትም አይደለም አስለን። አንዳንድ ሰዎች ይሸውዷቸዋል በዚህ እንደዚህ በእነዚህ ሰዎች ላይ እንደዚህ ረድ ሲሰጥባቸው ስህተታቸው ሲወጥ እናንተ ሐሜተኞች ሐሜት አይባልም። ሐሜት ቢባልማ ነብዩ ሰለላሁ ዐለይሂ ወሰለም ሐሜተኛ ይባሉ ነበር። ይሄ ሐሜት አይባልም። ይሄ ለዲን መከላከል ነው። ምን الجهاد في سبيل الله በአላህ Subhanahu Wa Ta'ala ጂሃድ ከማድረግ ነው የሚቆጠረው። ለዲኑ ከመከላከል ነው የሚቆጠረው። ሐሜት ብሎ ማለት እኮ ሰውየውን መበደል ነው በሌለበት ነገር ላይ። አስለን ሙብተዲዕ ሐሜት የሚባል ነገር የለውም። ሙብተዲዕ ሐሜት የለውም። ዲንን ያበላሸ ለሚያጠፋ ሰው ሐሜት ነው አይባልም። ችግሩ ይነገራል ከቁርአን ከሐዲስ። ባይሆን ከተበደለ ተበደለ፣ ይሄ ችግር የለበትም ይባላል እንጂ ሐሜት አይባልም። ይሄ ትልቅ እነሱ ጭንቅላታቸው ላይ የሳሉባቸው ነገር ነው። ሐሜት አይደለም። እከሌ ችግር አለበት ተጠንቀቁት ማለት ችግር ሐሜት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ በግልጽ አስጠንቅቀዋል። ስም እያነሱ በሌለበት እከሌ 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 ብለዋል፣ በመረጃ በግልጽ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እኮ መታ እከሌን አጭቶኛል አለቻቸው። ሁለት ሰዎች መጥተው ማለት ጀህም ቢን ያኔ ሰፋን እከሌ እከሌ ምን አድርገውኛል፣ እከሌና እከሌ ለትዳር አጭተውኛል አለቻቸው። መታ ማለት ነው። እከሌና እከሌ ለትዳር አጭተውኛል እና ማን ላግባ ብላ ነብዩ ሰለላሁ ዐለይሂ ወሰለም አማከረቻቸው። እከሌ እኮ አሏት ሰሃቦቻቸው እከሌ እኮ ضራቡ ኒሳ ሴት ይመታል፣ ይቀጠቅጣል፣ ዱላው ከአንገቱ አያሳርፍም። እከሌ ደግሞ ምንም የሌለው ሱዕልኩን ድሃ ሙልጭ ያለ ድሃ ነው፣ እሱም ደግሞ ጥሩ አይደለም። ስለዚህ እከሌን አግቢ አሏት። ይሄ ምንድነው ያለው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ለአንድ ሴት ትዳር ለማስተካከል የሷ ትዳር ለማስተካከል ሲሉ ሰሃባቸውን በግልጽ እከሌ ሴት ደብዳቤ ቀጥቃጭ ነው ይደበድብሻል እንዳታገቢው፣ እከሌ ስትላቸው ደግሞ እከሌ ደግሞ ሙልጭ ያለ ድሃ ነው። እንግዲህ ሐሜት ቢሆን ኖሮ እንግዲህ ሐሜት ይባል ነበር። ይሄ እንኳን ለዱንያ ጉዳይ ነው፣ ትዳሯን ለማስተካከል ነው። ታዲያ የሰው ልጅ ዲንን፣ አቂዳን፣ ሱናን ለማስተካከል ደግሞ እከሌ እልም ያለ ሙብተዲዕ ነው፣ እከሌ ችግር አለበት፣ ሽርክ አለበት፣ እከሌ ጥፋት አለበት፣ ተጠንቀቁት ብሎ ማለት ይሄ ደግሞ ዲን ለማስተካከል ነው። ከዲን አካል ነው የሚቆጠረው፣ ከዲን አካል ነው የሚቆጠረው። ይሄ ስድብም አይደለም፣ እነሱ መበደልም አይደለም፣ ሐሜትም አይደለም። ከዲን መከላከል ነው፣ ከሱና መከላከል ነው፣ ከተውሂድ መከላከል ነው። ይሄ ችግር ያለው ነገር አይደለም። በል የሚወደስና የሚፈለግ ነገር ነው። ይሄ የሚያስወቅስ ሳይሆን የሚያስወድስ ነው። አጅር የሚገኝበት ነው። ሐሜት ሳይሆን አጅር የሚገኝበት ነገር ነው። ይሄ ሊያውቁት ይገባል፣ እነሱ ሊያውቁት ይገባል። ስለዚህ ከዚህ አንጻር ችግር ያለባቸው ኢኽዋኖች ናቸው። ትልቁ ነገር ኢኽዋኖች ከሙብተዲዎች ጋር ሁሉ አንድ ይሆናሉ። ከሁሉም ቢድዓ ባለቤቶች ጋር ከሺዓው ቅድም እንደጠቀስ ነው በአንድነት ስም ነው የሚሰበስቧቸው። ሁሉ ሙስሊም ነው የሚሉት። ምክንያቱም ማምታቻ ነው። ይሄ አስልን ይሄ ማምታቻ ነው። ትክክል አይነት አባል አይደለም። እኛ ሙስሊም አይደለም እኮ አላልንም፣ ግን በእስልምና ስም ቀብር ከሚያመልኩት፣ በእስልምና ስም እነ አይሻ ከሚሰሩ ከራፊዳዎች፣ በእስልምና ስም ከሚያጭበረብሩ አህባሾች መለየት ደግሞ ግድ ይላል። እንደ ሁሉ ሙስሊም የተባለ አንድ ሊደረግ አይገባም። ሁሉም የጥፋት ያለበት ጥፋቱ ያው ሊወገዝ ይገባል። ጥፋት የለበት ደግሞ ጥፋት የለበትም ሊከተሉት ይገባል። ይሄ ለሙስሊሞች ከማሰብና ከመጨነቅ የተነሳ ነው እንጂ የእነሱ ስም ለማንሳት ሱስ ሆኖ አይደለም። ግን ግዴታ ነው ሰው ማንቃት፣ ሰው ከነዚህ ሰዎች እንዳይጠም እንዳይበላሽ ማስደረግ ሐሜት አይደለም፣ ከዲን አካል ነው። ኢኽዋኑል ሙስሊሚን እንደሚታወቀው ይኸው ከአህባሽ ጋር አንድ ናቸው፣ ከሱፊ ጋር አንድ ናቸው፣ ከተክፊሩም ጋር አንድ ናቸው። ምክንያቱም ሙስሊም ይል ከሺዓ ጋር አንድ ናቸው። ከአህለ ሱና ጋር ግን አንድ አይሆንም። ጠዋት ይኸው በማን ላይ በአህለ ሱናዎች ላይ ሁሌ ጠዋትም ማታ ይቀጥፋሉ። በሰለፊዮች ላይ ጠዋት ማታ ረድ ያደርጋሉ። በሰለፊዮች ላይ ድንበር ያልፋሉ፣ ይሳደባሉ፣ ስማቸውን ያጠፋሉ። ነገር ግን ሽርክ ባለቤት የሆኑት አህባሽ ሱፊ አፋቸው ዝም በፕላስተር ቆልፏል፣ አይናገሩም። ምክንያቱም እነሱ ምን ስለሆነ ችግራቸው አይነኩባቸውማ፣ ምንነታቸው አብጠጥረው አያወጡማ። ሰለፊዮች ግን አህለ ሱናዎችን ሁሌ ጠዋት ማታ ጠላት ነው የሚያደርጋቸው። ኢኽዋን ጠላት የለበትም ከሰለፊ ከሱኒ በስተቀር። አህባሽ ወዳጁ ነው፣ ሱኒ ሱፊ ወዳጁ ነው፣ ሁሉም ወዳጃቸው ነው። ከሁሉም ጋር ተስማምቶ መሄድ ይችላሉ። ከሱና ባለቤቶች ከሰለፊ ጋር ያኔ ምን ሆኖ አይችሉም፣ አንድ ላይ መሄድ አይችሉም። ምክንያቱም እንዴት አድርገው ሐቅና ባጢል አንድ ላይ አይሄድማ። የግድ እነዚህ ሱፊዮች እነዚህ ኢኽዋኖች ከሱኒዮች ጋር አንድ ላይ ለመሆን ይዘውት የመጡት ኮተት የኢኽዋን ሁሉ ነገር አራግፈው መምጣት አለባቸው። እነሱ ደግሞ ይሄ አይፈልጉም። እንዴ የተከበሩ ትልቅ የተባሉ አገር ሁሉ ኡስታዜ ብሎ የሰፈነቻቸው የጀነት ሙሽራ የተባሉት እንዴት አድርገው መጥተው እስከ ሰለፊ ጋር አንድ መሆን ይፈልጉ? ምክንያቱም እነሱ ያ ክብር ማጣት አይፈልጉማ። ያ ሁሉ ህዝብ ያለላቸው ያለቀሰላቸው ያ ህዝብ ማጣት አይፈልጉም። እንዴት አድርገው ከዚህ ጋር አንድ መሆን ይችላል? አይፈልጉም። ስለዚህ ያላወቀውን ማምታታት ነው የሚፈልጉት። ስለዚህ ሁሉም አላህ ሊፈራ ይገባል። ሁሉም አላህ ሊፈራ ይገባል። ከሰዎች ጥቅም ከሰዎች ክብር በላይ ለዲኑ ክብር ለዲኑ ጥቅም ያኔ ሊቆረቆር ይገባል። እነሱ ለምን ተነኩብኝ ሳይሆን ጥፋታቸው ምንድነው? እንዴት ለምን ተባሉ? ለምን ተነኩ? አንዳንዱ እኮ ለምን ስማቸው ስለተነሳ ራሱ ማለት ሸው ሙስጠፋ ስለተነሳ ስማቸው ለምን ተነሳ? ለምን ይላል። ለምን እንደዚህ መሆን የለበትም። እንደዚህ መሆን የለበትም። ማስተንተን አለብን። ማውጣት ማውረድ አለብን። ማገናዘብ አለብን። እውነት የሚባለው ነገር እውነት ነው። እንፈትሽ እስቲ፣ እንያቸው እስቲ፣ በተውሂድ እዩዋቸው እስቲ፣ ኢኽዋኖችን እስቲ እዩዋቸው። አቡበክር፣ ያሲን ኑሩ፣ ካሚል ሸምሱ እዩዋቸው እስቲ ምንድን ነው የሚያደርጉት አሁን ላይ? ወስዶ ስልጣን ሰጥቶ የሆነ ቦታ ላይ ሚኒስትር አደረጋቸው እነ ሐሰን ታጁ፣ የሆነ ቦታ ላይ ፕሬዝዳንት አደረጋቸው፣ የሆነ ቦታ ላይ የምን ሚኒስትር አደረጋቸው። አሁን ዳዕዋውም ረሱት፣ ጠፉ ጭራሽ። ድሮ እንኳ ሌላው ቢቀር እንኳ ሱናን ተውሂድ ባያስተምሩ እንኳ የምላስ ወለምታ ምናምን ምናምን እያሉ ህዝቡን አንዳንድ ነገር፣ አሁንማ የለም። የሚፈለገው ተገኘ፣ ስልጣኑ የለም፣ ጸጥ። ተውሂድ የለም። ስንት ዓመት ተውሂድ አንድ ቀን ከሽርክ ሲያስጠነቅቁ እስቲ አንድ የለም። ከሽርክ አያስጠነቅቁም፣ የለም። ምክንያቱም ሽርክ ተውሂድ ይበትናል። እነሱ አንድነት ዝም ብሎ አንድነት ማግበስበስ ዝም ብሎ መሰብሰብ ነው። ሽርክ የሚሰራውን ቢድዓ የሚሰራው ሁሉ አግበስበስ፣ በቃ ሙስሊም ነህ አምጣና ዝም ብለህ። ምክንያቱም እነሱ የሚፈልጉት የህዝብ ብዛት ነው። ምክንያቱም እነሱ ዓላማቸው ስልጣን ነው። ነገ መመረጥ ይፈልጋሉ፣ ፓርላማ መግባት ይፈልጋሉ፣ አገር ማስተዳደር ይፈልጋሉ። ስለዚህ አንተ ሙሽሪክ ነህ ካሉ ሙሽሪኩ ላይመርጣቸው ነው። አንተ ቢድዓ አለብህ ካሉት የቢድዓ ባለቤቱ ላይመርጣቸው ነው። ስለዚህ ሁሉ እስከነ ጥፋቱ ሙስሊም ነህ ምንም ችግር የለውም ብለው ዝም ብሎ የእነሱ ደጋፊ ማድረግ፣ ነገ ካርድ እንዲሰጣቸው ማድረግ ነው። ሌላ ምንም ዓላማ የላቸው። ሌላ ምንም ማድረግ አለ። ስለዚህ አያነሱትም። እያንዳንዱ ነገር ጸጥ ጸጥ። ህዝቡ ሽርክ ላይ ተጨማልቆ በሀገራችን የሚሰራው ሽርክ በየቦታው ቀብር እየተመለከ ነው። በየቦታው ድረሱልን እየተባለ ፍጡር እየተለመነው በየቀበሌው በየክልሉ ጣዖት አለ የሚመለክ ወልይ አብዱልቃድር ጂላኒ፣ ሰይድና ኸዲር፣ ያኔ ቃጥባሬ፣ አብሬትዬ፣ አንዬ፣ ዳንዬ እየተባለ ይመለካል። ሸኸና ሁሴን፣ አባድር፣ ሸኾቹ ያኔ ንጉሶች፣ መርስዬ አማና ምንም አይባል ነገር አለ። ይሄ ሁሉ ሽርክ ጸጥ፣ አንድ ነገር ትንፍሽ የለም። ምክንያቱም ያውቃሉ ያውቃሉ። ስለዚህ አላህ ስብሐነሁ ወተዓላ ሁላችንም ሐቅ ባለቤቶች የሚከተሉ ያደርገን። አላህ ሱብሓነሁ ወተዓላ ሐቅን በሐቅነቱ እንዲያሳይና እንድንከተለው እንዲያደርገን፣ ባጢልን በባጢልነቱ እንዲያሳይና እንድንርቀው እንዲያደርገን አላህ እለምነዋለሁ። ሁላችንም አላህ ልንፈራ ይገባል። የሐቅ ባለቤቶችን እነማን ናቸው ብለን ልንፈትሽ ይገባል። ነው ስለተባለ ብቻ ዝም ብለን ግር ብለን ልንከተልና የባጢል ተከታይ ልንሆን አይገባም። የሰዎች ጠበቃ ከምንቆም ለዲኑ፣ ለሱና፣ ለተውሂድ፣ ለአቂዳ ጠበቃ ልንሆን ይገባል። ልንቀራ ይገባል። ደግሞ በመቅራት ነው። ዝም ብሎ ሙሐደራ በማዳመጥ የእነሱ ጭፍን ተከታይ መሆን አይደለም። ሲቀራ ነው ሀት ብሎ ስለ ተውሂድ፣ ስለ አቂዳ፣ ስለ መነሃጅ ሲማር ነው። ስለ ሰለፊ ሰሓቦች መንገድ ሲማሩ ነው የሚታወቀው። ዝም ብሎ ወዳጅ በመሆን፣ ዝም ብሎ አፍቃሪ በመሆን፣ ዝም ብሎ የ group ተከታይ በመሆን አይደለም። ይሄ ሊደረግ ይገባል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين።